ጤና ይስጥልኝ። ከአማራ ሚዲያ ኮርፖሬሽን የአሚኮ አደባባይ ዝግጅታችን ተጀምሯል። ዛሬ የአሚኮ አደባባይ ዝግጅታችን ወደ ደብረ ብርሃን አቅንቶ የሰሜን ሸዋ ዞን የእንስሳት ሀብት ላይ ትኩረቱን ያደረገ ውይይት እናካሄዳለን። ከሰሜን ሸዋ ዞን የተለያዩ አካባቢዎች አርሶ አደሮች፣ ባለሀብቶች፣ የተለያዩ በዘርፉ ላይ የተሰማሩ ፕሮጀክቶችና ማህበራት እንደዚሁ የሚመለከታቸው የስራ ኃላፊዎች ተገኝተዋል። ከእነሱ ጋር ውይይት እናካሄዳለን ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የሰሜን ሸዋ ዞን እንስሳትና ዓሳ ሀብት ልማት ጽሕፈት ቤት ኃላፊ አቶ ወርቅነህ ዳምጠው መነሻ ጽሁፍ ያቀርቡልናል። መነሻ ጽሁፉ ቅድም እንዳልኩት የሰሜን ሸዋ ዞን አጠቃላይ የእንስሳት ሀብት ምን ደረጃ ላይ ነው የሚሉትን ነገሮች ይዳስሳል። እሳቸው ካቀረቡልን በኋላ ወደ ውይይት እናመራለን። እሳቸው ወደ መድረክ።
ዋና ዋና ተግባራት አፈጻጸም በእርባታና እንስሳት መኖ ልማት፣ በእንስሳት ጤና አጠባበቅ እና በሌማት ትሩፋት የተሰሩ ዋና ዋና ስራዎቻችን ምን ይመስላሉ የሚለውን ነው የማቀርበው። ከዚህ ጋር በተያያዘ መጨረሻ ላይ ያጋጠሙን ችግሮች፣ እነኚህ ተግባራቶች ስንፈጽም ምን ነበሩ የሚሉትን አነሳለሁ። ያው የሰሜን ሸዋ ዞን እንደሚታወቀው በርካታ የእንስሳት ሀብት ያለው ዞን ነው፣ ባለጸጋ ዞን ነው። በቅርብ ጊዜ ባሉ አጠቃላይ መረጃዎች እንደሚያሳዩት ወደ 2.4 ሚሊዮን የዳልጋ ከብት፣ ወደ 2.9 ሚሊዮን በግና ፍየል፣ ወደ ግማሽ ሚሊዮን የሚሆን የጋማ ከብት የሚገኝበት እና ወደ 2 ሚሊዮን የሚሆን 2.1 ሚሊዮን የሚሆን ዶሮ የሚገኝበት መረጃ ያመላክታል። ይሄ ሀብት ያለው ዞን ነው። ከዚህ በላይ ይሆናል በየጊዜው እየጨመረ። ይህንን ታሳቢ ያደረገ የፌዴራልና የክልል መንግስትን የትኩረት አቅጣጫን በመከተል አጠቃላይ ሸዋ ላይ ያለውን የእንስሳት ሀብት በተገቢው ለአርሶ አደሩ ተጠቃሚ ከማድረግ አኳያ እና በአግባቡ ሀብታችንን ከመያዝ አኳያ ምን ይመስላል የሚለውንም ጥቅል እያከናወንን ያለውን ተግባር አስቀምጣለሁ። ያው እንደሚታወቀው ዞናችን ሁሉም የአየር ንብረት ያለው ነው። ከሁሉንም የቤት እንስሳት ለማርባት የሚመች ዞን ነው። በእንስሳት ሀብት ልማቱ በርካታ ኢንቨስትመንትም የሚገኝበት ዞን ነው። ዞናችን ያው 22 ወረዳዎችና በአንድ ከተማ ሸዋሮቢት ጽሕፈት ቤት ያለው በጋራ የእንስሳት ሀብት ልማትን የሚመራ መዋቅር ያለን ነው። አጠቃላይ ካሉን 372 ቀበሌዎች ውስጥ በ364 ቀበሌዎች የተሟላ የሰው ኃይል ተመድቦ 1141 ባለሙያና አመራር ይዘን አጠቃላይ ተግባሩን ለማስፈጸም እየሰራን ያለንበት ሁኔታ ነው ያለው። ይህ እንስሳት ሀብቱን በጤናው በአግባቡ ጤናቸው በመጠበቁ ረገድም በ23 ወረዳዎች እንዲሁም በ350 ቀበሌ የእንስሳት ክሊኒኮችን ጭምር በማደራጀት በወረዳ ደረጃ 100%፣ በቀበሌ ደረጃ 94.3% ተደራሽ አድርገን አጠቃላይ ተግባሩን እየመራን ያለንበት ሂደት ነው ያለው። ተገቢውን ባለሙያ በሁሉም ደረጃ በማሟላት በኩልም የእንስሳት ጤና በመጠበቅ አርሶ አደራችን ከእንስሳት ሀብቱ ተገቢውን ጥቅም እንዲያገኝ በማድረግም እየሰራን ያለንበት ሂደት ነው ያለው። በአጠቃላይ በሙያ ዘርፉ 87.1% ሽፋን በመስጠት ስራውን ለመምራት ጥረት እያደረግን ያለ ነው። ይሄ በግሉ ዘርፍም ወደ 19 የእንስሳት ክሊኒኮች፣ 25 የእንስሳት መድኃኒት ቤቶች ጭምር አስተዋጽኦ እያደረገ ያለበት ሂደት አለ። ዋና ዋና የተግባሮችን አፈጻጸም ስንመለከት የመጀመሪያው ያው በእንስሳት ተዋጽኦ ነው። የወተት ሀብት ልማት ላይ አጠቃላይ በእቅድ ይዘነው የነበረው ወደ 125285 ቶን፣ በክንውን ደረጃ ወደ 80845 ቶን ፈጽመን 65% የፈጸምንበት ሁኔታ ነው ያለው። በዚህ አጠቃላይ ተግባሩን በመምራት ሂደት ውስጥ የተሻሉ ወረዳዎቻችን አሉ። ሌላው እኛ የምናከናውነው የእንስሳት ሀብት ማድለብ በሶስቱም የማድለብ ዘዴ የዳልጋ ከብት፣ ፍየልና በግ ላይ በእቅድ ወደ 1.1 ሚሊዮን አካባቢ አቅደን ወደ 1 ሚሊዮን ፈጽመን 92% ማሳካት ችለናል። የስጋ ምርትም እንደዚሁ 100% ማሳካት የቻልንበት ሁኔታ ነው ያለው። ይሄ በአብዛኛው በሁሉም አካባቢ በሁሉም የወረዳዎቻችን አካባቢ እንደነ አቅማቸው እንደ potential ኣቸው ተፈጻሚ እየሆነ ያለበት ሂደት ነው ያለው። በደንብ ጎልቶ የሚሰራባቸው አካባቢዎች አሉ። ሁሉም ወረዳዎቻችን ግን ባላቸው potential እንዲሰሩ እያደረግን ያለንበት ሂደት ነው ያለው። በተለይ ከማድለብ ጋር ተያይዞ በትልቁ ባህል አድርጎ አርሶ አደራችን እየሰራ ያለበት ሂደት አለ። በዚህ ሲያደብር ጅሩ ተጠቃሽ ናቸው በዞናችን ላይ። ገበያው ላይም ተደራሽ በማድረግ የደለቡ ከብቶችን ወደ ገበያ እንዲወጡ ተደራሽ አሁን በተለይ ከበዓል ጋር ተያይዞ በደንብ እሱን ታሳቢ አድርገን እየሰራን ያለንበት ሂደት ነው ያለው። ሌላው የእንቁላል ምርት ነው። የእንቁላል ምርት በእቅድ ደረጃ ወደ 58 ሚሊዮን አቅደን 78 ሚሊዮን ያሳካንበት ነው። በዶሮ ስጋም እንደዚሁ የ1419 ቶን ለማምረት ታቅዶ 915 ቶን የእቅዳችንን 64.5% ያሳካንበት ነው። በዶሮ ሀብት ልማት ላይ የአንድ ቀን ጫጩት ማሳደግ በእቅድ ወደ 857,894 ታቅዶ 290,277 ማሳካት የእቅዳችንን 34% ነው። ይሄ አፈጻጸሙ ዝቅ ያለባቸው ተግባሮች አሉ። አንዳንዶቹ በተለይ ከዶሮ ስርጭት ጋር ተያይዞ የትራንስፖርት ጉዳይ ጋር ከሰላሙ አጠቃላይ ከወቅታዊ ሁኔታ ጋር ተያይዞ ማነቆ የፈጠረብን ሁኔታ አለ። ካጋጠሙን ችግሮች ውስጥ አንዱ የሰላም እጦቱ ስለሆነ ማለት ነው። በዚህ ተግባራቸው በደንብ ሞዴል የሆኑ የዞናችን ወረዳዎች ተጠቃሽ የሚሆኑት እነ ምንጃር እና አንጎለላ በአብዛኛው ቆላማም በሆኑት አካባቢዎች በዚህ ልማት በደንብ በሁሉም አካባቢ እየተሰራ ያለበት ሂደት ነው ያለው። በግል ባለሀብቱ ጭምር እየተሰራ ያለበት ሂደት ነው ያለው። በቀን 18,000 እንቁላል የሚያነሱ የሚለቅሙ ፕሮጀክቶች ጭምር አሉ። ሌላው የአሳ ሀብት ነው። ዞናችን አንዱ እየሰራ ካለበት ውስጥ በሰሜን ሸዋ ዞን በአሳ ሀብት ልማት እየተሰራ በሰባት ወረዳዎች በትኩረት እየሰራ ያለንበት ሂደት ነው ያለው። በዚህ ዓመት እቅድ 701.5 ቶን የአሳ ምርት አቅደን 389.6 ቶን የእቅዳችንን 56% ማሳካት ችለናል። ሌላው የመኖ ልማት ነው። አጠቃላይ ለእንስሳት ሀብቱ ዋናው ደግሞ የመኖ ሀብት ልማት ነው። ከዚህ አኳያ በእቅድ ደረጃ 5044.5 ቶን አቅደን ወደ 7520.5 ቶን ከ100% በላይ ማሳካት ችለናል። በመኖ አቅርቦት በዞናችን ችግር የለም። ሌላኛው የገፈራ ዝግጅት ነው። የእቅዳችንን 46% ማሳካት የቻልንበት ነው። አርሶ አደሩ ይሄ በተለይ ከፕሮጀክቶች ጋር ጭምር በመቀናጀት የመኖ ዘር ጭምር በማቅረብ በክልሉ መንግስትም በፕሮጀክቶችም አርሶ አደራችን እንዲያገኝ እንዲሰራ እያደረግን ያለንበት ሂደት ነው ያለው። አርሶ አደሩ የተሻሻለ የእንስሳት ዝርያዎች እንዲኖሩትና በምርታማነታቸው ተጠቃሚ እንዲሆን በትኩረት የምንሰራበት ዘርፍ ነው። በአጠቃላይ በሶስቱም የማዳቀል ዘዴ ይሄ መደበኛ ማዳቀል በሆርሞን እና በኮርማ የማዳቀል እንትኖች አሉ። በዚህ ወደ 30,560 አቅደን 20,005 ፈጽመናል። የእቅዳችንን 65.5% መፈጸም ችለናል። ሌላው አንዱ የምንታወቅበት የመንዝ በግ ላይ የአዋሴና የዶርፐር ዲቃላ በጎችን ከበግ ዝርያ ማዕከላት በማቅረብ ለአርሶ አደሩ ተደራሽ የማድረግ ስራዎችን እየሰራን ያው የተሻሻሉ እንስሳትን አርሶ አደሩ እንዲያገኝ የምንሰራበት ሂደት ነው። የመንዝ በግን በመረጣ በማካሄድ የተግባር እየሰራን ነው። ተግባሩም ከደብረ ብርሃን ምርምር ከዩኒቨርሲቲ ጋር ጭምር በመቀናጀት እያከናወን ያለንበት ሂደት እንዳለ ለማመላከት ነው። ሌላው ዞናችን የሚታወቅበት አንዱ የንብ ሀብት ልማት ነው። ጥራት ያለው የማር ምርት ማምረት እና አርሶ አደሩ ከዚህ ኢኮኖሚያዊ ተጠቃሚነቱ ከፍ እንዲል እየሰራን ያለንበት ሂደት ነው ያለው። በእቅድ ደረጃ 1420 ቶን አቅደን 1308 ቶን በዚህ ግማሽ ዓመት መፈጸም ችለናል። የእቅዳችንን 78%። ይህን የማር ምርት የበለጠ የንብ ሀብት ስራውን ለመደገፍ ከፕሮጀክቶች ጋር በመቀናጀት ጭምር ቀፎዎችን የማቅረብ ወጣቶች፣ አርሶ አደሮች ተጠቃሚ እንዲሆኑ እየሰራን ያለንበት ሂደት ነው ያለው። እንደሚታወቀው የእንስሳት ሀብት ልማት የስራ ዕድል መፍጠሪያ የስራ ዘርፍም ነው አንዱ። በዶሮ ሀብት ልማት፣ በድልብ፣ በንብ ሀብት ልማት ወጣቶቻችንም የስራ ዕድል ተጠቃሚ እንዲሆኑ ከመስራት አኳያ ዋናው የስራው ባለቤት ተቋሙ እንዳለ ሆኖ ከዚህ ጋር በተጨማሪ እኛም እየሰራን ያለንበት ሂደት አለ። በዚህ የተግባር ሂደት ውስጥ በቋሚ በዚህ የተግባር 4568 የስራ ዕድል ለመፍጠር አቅደን ወደ 2330 የእቅዳችንን 51% መፈጸም ችለናል። በቋሚ በጊዜያዊ ከ100% በላይ ማሳካት ችለናል። ሌላኛው የትኩረት እንትናችን የእንስሳት ጤናውን አጠባበቅና አገልግሎት ላይ በተመለከተ ነው። በዚህ ተግባራችን የመጀመሪያው የታዳጊ እንስሳትን ሞት መቀነስ ነው። ከዚህ አኳያ የጥጃ ሞትን መቀነስ ላይ ከ6% ወደ 3.2% ዝቅ ማድረግ ችለናል። የፍየል ግልገል ከ10% ወደ 5.3%፣ የበግ ግልገልን ከ8 ወደ 3.9%፣ የአንድ ቀን ጫጩት ከ16% ወደ 1.9% ዝቅ ማድረግ ችለናል። በዞናችን ያው የበሽታ ፍንዳታ ተከስቶ ነበር። ይሄ የአፍሪካ ጋማ ከብትና የደስታ መሰል የበጎች በሽታ እሱ የከፋ ጉዳት ሳያደርስ መቆጣጠር ችለናል ማለት ነው። እና እነዚህን የሞት መጠን ዝቅ አደረግን ስንል ምን ሰርተን ነው? የመጀመሪያ የሞት መጠን መቀነስ ስራውን ምን ተሰርቶ ነው ስንል 442,688 ዳልጋ ከብትን በመከተብ፣ 391,591 የቅድመ መከላከል ሕክምና በመስጠት፣ 152,079 ለሚሆኑ ዳልጋ ከብትን በማከም የሞት መጠኑን መቀነስ ችለናል። የግልገሎች ሞት ለመቀነስም የሰራ ነው 925,341 በጎችን ልዩ ልዩ ክትባት በመስጠት፣ 560,141 የቅድመ መከላከል ሕክምና በማድረግ እና 204,724 የበግና ፍየሎችን በማከም የሞት መጠኑን መቀነስ ችለናል ማለት ነው። የጫጩት ሞትንም ለመቀነስ የሰራነው ስራ 575,757 ለሚሆኑ ዶሮችን በመከተብ የሞት መጠን ቅነሳውን ከ16% ወደ 1.9% የቀነስንበት ሁኔታ ነው ያለው። ሌላው ክትባትን በተመለከተም በጥቅል በ6 ወር ውስጥ ልዩ ልዩ ክትባት ወደ 3 ሚሊዮን 3.8 ሚሊዮን አቅደን 3.1 ሚሊዮኑን አሳክተናል። ክትባቱን ወደ 81% የእቅዳችንን። በቅድመ መከላከል ስራም የውስጥና የውጭ ጥገኛ ሕክምናን በማድረግ 1.7 ሚሊዮን አቅደን 100% ስራውን ማሳካት ችለናል በዚህ 6 ወር ውስጥ። ሌላኛው የሕክምና አገልግሎት መስጠት ነው። የሕክምና አገልግሎት በእቅድ ወደ 701 ሺህ አቅደን ወደ 832 ሺህ ፈጽመን የእቅዳችንን 119% መፈጸም ችለናል። ሌላው የተዘዋዋሪ ፈንድ የሚባል አለ፣ የመድኃኒት መግዣ ፈንድ። እሱ ጋር ያው በሁሉም ወረዳዎች የተዘዋዋሪ ፈንድ አለው። መድኃኒት እንዳይቸገር አርሶ አደሩ ከዛው ላይ እያወጣ የሚጠቀምበት almost ወደ 57 ሚሊዮን ደርሰናል በዞን ደረጃ የተዘዋዋሪ ፈንድ የተቀመጠው። ሌላው የሌማት ትሩፋት ተግባራት ነው። ቅድም ከላይ ያየናቸውን ተግባሮች የዚሁ አካል ናቸው ተሰሩ የሚባሉት ተግባሮች። ነገር ግን በዋናነት ራሱን አስችለን እየሰራን ያለንበት ሂደት አለ። የሌማት ትሩፋት ስራ የእንስሳት ሀብት ልማትን በተበታተነ መልኩ ሳይሆን በተደራጀና potential ን መሰረት ባረገ መልኩ በለየ መልኩ የሚሰራ ስራ ነው። የመጀመሪያው ዞናችን ያለው ጸጋ የወተት ሀብት ልማት ነው። በወተት ሀብት ልማት 10 ወረዳዎች የተለዩ አሉ። ሰባቱን ወደ ተግባር አስገብተናል። ወደ 1123 አርሶ አደሮች 1532 ቶን የወተት ምርት ያገኙበት፣ በስጋ ሀብት ልማትም 7 ወረዳዎች፣ 10 ቀበሌዎች፣ 210 መንደሮችን ለይተን እየሰራን ያለንበት ሂደት አለ። ያው በድልብ ሂደቱም እንደዚሁ ተግባሮችን እያከናወንበት ያለንበት ሂደት አለ። የንብ ሀብት ልማት ላይም በስድስት ወረዳዎች በትኩረት የልማት ትሩፋት ተግባሩ መደበኛ ስራዎቻችን አሉ፣ ግን የሌማት ትሩፋት ተግባሩ መሰረት አድርገን እየሰራን ያለንበት ሂደት ነው ያለው። በአሳ ሀብት ልማት፣ በዶሮ ሀብት ልማት በ8 ወረዳዎች፣ በአሳ ሀብት ልማት በ9 ወረዳዎች እየሰራን ያለንበት ሁኔታ ነው ያለው። በአጠቃላይ ያው በትልቁ የሚቀመጠው ምንድነው ያጋጠሙ ችግሮቻችን የሁሉም ነገር ማጠንጠኛ የሚሆነው ያው ወቅቱ የወቅታዊ ሁኔታው የሰላም ሁኔታው ነው። እየሰራን ያለንበት ሂደት አለ። በችግሩም ውስጥ ሆነን ለማሳካት ጥረት እያደረግን ያለንበት ሂደት አለ። ነገር ግን አፈጻጸሞቻችንን የበለጠ የተሻለ ከማድረግ አኳያ ተንቀሳቅሶ መደገፍ ላይ በተለይ ተሽከርካሪ የሞተር ተሽከርካሪዎች ያው እንቅስቃሴ ስለማይቻል እነዚህ አይነት ችግሮች ነው ያጋጠሙን። ትልቁ ተግዳሮት ብለን የያዝነው በዚህ ዓመት በዋናነት የሚነሳው በእኛ ተቋም የሰላም ሁኔታው ነው ማለት ነው።
አቶ ወርቅነህ ዳምጠው የሰሜን ሸዋ ዞን እንስሳትና ዓሳ ሀብት ልማት ጽሕፈት ቤት ቀደም ሲል ለውይይታችን መነሻ ጽሑፍ አቅርበውልናል። እንግዲህ ቀደም ሲል እንዳልኩት የሰሜን ሸዋ ዞን ለእንስሳት ሀብት ምቹና ትልቅ potential ያለበት አካባቢ ነው። በእንስሳት ማድለብ፣ በስጋ ምርት፣ በእንስሳት በእንቁላል ምርት፣ በዶሮ ስጋ ማምረትና በሌሎችም ዘርፎች ቀደም ሲልም በሌማት ትሩፋትም እያከናወናቸው ያሉ ተግባራትን በተመለከተ ሰፋ ያለ ሀሳብ ነው ያሉን። በዚህ ተግባራት ላይ እንግዲህ አርሶ አደሮችም በግሉ ዘርፍም የተሰማሩ ባለሀብቶች እንደዚሁ ደግሞ የተለያዩ ፕሮጀክቶች ጉዳዮቹን እየደገፉ ይገኛሉ። ስለዚህ እዚህ ያለን አካላት በዚህ በእንስሳት ዘርፍ ላይ ያሉ ውጤቶችን ለማስቀጠል ያሉ ችግሮችን ለመፍታት ደግሞ ውይይት እናደርጋለን ማለት ነው። ስለዚህ ቀጣይ የምናደርገው ውይይቶች ነው። ውይይቶቹን ከማካሄዳችን በፊት ቀደም ሲል እንዳልኩት አቶ ግዛቸው ነገሰ የሰሜን ሸዋ ዞን አስተዳደር ጽሕፈት ቤት ኃላፊ ከመካከላችን አሉ። ወደ መድረክ ይመጡና ከአቶ ወርቅነህ ጋር በኋላ ለሚነሱ ጥያቄዎችና ማብራሪያዎች በጋራ ምላሽ ይሰጡልናል ማለት ነው።
በዶሮ እርባታ ዘርፍ ላይ ነው የመጣሁት። ኢንተርፕራይዝ ተደራጅተን ነው የምንሰራው። በስራችን በዚህ ሰዓት ላይ 1000 የእንቁላል ዶሮች የሚጥሉ ዶሮች አሉን እና የገበያ ችግር ነው እኛን ያጋጠመን። የገበያ ችግሩ የዋጋ መቀነስ ጉዳይ ነው። ጾም ውስጥ አስቀምጠን በዓል ጠብቀን ነው የምንሸጠው። ለበዓል ሲወጣልን የእንቁላላችን ምርት በጣም ብዙ ሰው አከማችቶ ስለሆነ የሚዘጋጀው ለበዓል እንደተጠበቀው አይጨምርልንም። በጾም ወቅት ውስጥ ደግሞ በጣም ይቀንስብናል። እና እናንተ አመቻችታችሁልን የሚመቻችልን ነገር ካለ ቋሚ ገበያ ብናገኝ በአንድ አይነት ዋጋ የምናቀርብበት ሁሌም ጾም ውስጡም በእንትኑም የምናቀርብበት ዋጋ ቢኖር ለእኛ አሪፍ ነው። ከዚህም የበለጠ ዶሮ ጨምረን ለመስራት እንበረታታለን።
የተጀማመሩ አያሌ ነገሮች አሉ። ካለን potential አንጻር፣ አሁን ካለው ተጨባጭ አንጻር ጥሩ ነው ከእቅድ ክንውን አንጻር ልንል ብንችልም ከዘርፉ ሰፊና ጠቃሚነት አንጻር ግን ብዙ የሚቀረን ነገር አለ። እንስሳት ሀብት ላይ መስራት ከኢኮኖሚ በዘለለ ጤናን ማምረት ነው። ምክንያቱም 100 ግራም የተቀቀለ ስጋ፣ 100 ግራም የተፈላ ወተት ብንጠጣ 6 7 አይነት ንጥረ ነገሮችን መመገብ እንችላለን። እስከ 6 ወር 9 ወር ዕድሜ ያለው አንድ ሕፃን በቀን አንድ እንቁላል ቢገኝ ብዙዎቹን ክትባት እንዳሟላ ነው የጤና ባለሙያዎች የሚገልጹት። ከዚህ perspective አይተን ለዘርፉ የሚመጥን ድጋፍ ግን አልተደረገም የሚል እምነት አለኝ። ጥሩዎቹን ነገሮች እንዳሉ ተወስዶ ለምሳሌ የግብርና ተግባራት በአመት 3 4 የመንግስት involvement አለበት። እንስሳት ሀብት ላይ ግን 3 2 ዓመት እቅድ በተገቢው የማናስተዋውቅ፣ አፈጻጸም በተገቢው የማንገመግም፣ ዞኑም ወረዳዎችን ሳብ አድርጎ ወረዳዎች ቀበሌዎችን ሳብ አድርገው የማንገናኝበት ሁኔታ ነው ያለው። እዚህ አካባቢ የክልሉ መንግስት ለዞን በደረጃው ትኩረት የሚሰጥበት በጀትም ተመድቦ የምንንቀሳቀስበት ነገር መፈጠር አልተቻለም። ዘርፉ እውቀት የሚጠይቅ ነው። አንዳንዴ አምራቾቹ ከኛ በልጠዋል። ትናንት ከአርሶ አደሮች ጋር ነበርኩ አንድ ቀበሌ ላይ እና ወደ 70 80 አርሶ አደሮች እነሱ የሚያነሱት ነገር እኛ ከምናውቀው ካነበብነው በላይ ነው። ለዚህ የሚመጥን ባለሙያ ማዘጋጀት ደግሞ ያስፈልጋል። ከአዳዲስ አሰራሮች ጋር ማስተዋወቅ፣ ማሰልጠን እዚህ አካባቢ ሰፊ መሰረታዊ ክፍተት አለና ትኩረት ቢሰጠው በጣም አጉልተን ማውጣት እንችላለን። በመሰረቱ እኮ የእንስሳት ምርትና የእንስሳት ተዋጽኦ ፍላጎት ዓለም ላይ ገበያው ደርቷል። እኛና የደራንን ገበያ መጠቀም ያልቻልነው እኛ ነን። ለዛ የደራ ገበያ የሚሆን ምርት ማውጣት ያልቻልነው እኛ ነን። ትስስር መፈጠር መቻል አለበት። የተጀመሩ ነገሮች አሉ፣ ግን የብዙ ተቋማት ድርሻ ስለሆነ ንግድ፣ ፖሊስ፣ ፍትህ ምን ምን የሚል ነገር ስላለ ወደ አንድ አምጥቶ አቅም መፍጠር ላይ የሚቀረን ነገር እንዳለ ይሰማኛልና እዚህ አካባቢ በተገቢው ብንሰራ፣ ዞኑ ከእንስሳት ሀብት አንጻር ወተት ሀብት ልማት ቀዳሚ commodity ው ነው። ደጋማው አካባቢ ሁለተኛው commodity በግ እርባታ ነው። እነዚህ አካባቢ ይህንን የሚመጥን ስራ መስራት አለብን። በተፈጥሮ መንገድና በሰው ሰራሽ ዘዴ የዳልካ ከብት ዝርያ ማሻሻል ቅድም እንደተባለው የጸጥታ ጉዳይ ብዙ ማስኬድ ባይቻልም አያሌ ስራዎች እየተሰሩ ነው። ጥሩ ነገር እየመጣ ነው። በዞኑም በክልሉም ጥረት የሚያጋጠሙ ችግሮችም ለመፍታት እየተሞከሩ ነው። ግን ቀጣይነት ያለመሆናቸው ጉዳይ እንጂ ለምሳሌ የፈሳሽ ናይትሮጅን ማምረቻ መሳሪያዎች ብዙ ጊዜ ይበላሻሉ። ከተበላሹ ተፈጥነው የሚሰሩበት እድል ጠባብ ነው። ሌላው ግን በትልቁ እንደ መንግስት የዞኑ መንግስት የክልል መንግስት ይዞ መፍትሄ ቢያገኝ እዚህ ዘርፍ ላይ ራንቾቻችን አሁን ያሉበትን ሁኔታ እስኪ እንይ። የደብረ ብርሃን በግ ብዜት ማየት ይቻላል። አሁን ከስራ ውጭ እየሆነ ነው። ተፈጥሯዊ ችግር አለ። ከዛ በዘለለ ግን ሰዋዊ ችግር አለ። ከነዚህ ራንቾች መኖር ይበልጥ ኢንቨስትመንት ላይ ወይ ፎቅ ላይ ነው ትኩረት እየተሰጠ ያለው። ግቢያቸው አሁን እንደው ተቀዶ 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 ሰፈር የምዛ አካባቢ ስለሆነ ሁልጊዜ አየዋለሁና አንድም ተለዋጭ ቦታ ተገኝቶ ግን የበግ ብዜት ቀላል ጥቅም አይደለም ያለው። አርሶ አደር መሆን ያስፈልጋል። ይሄን ነገር ለማወቅ አርሶ አደር ውስጥ መኖርም አርሶ አደር ጋር መስራትም ያስፈልጋል። በተመሳሳይ ጫጫ የጨኪ ፕሮጀክት ሜርሲ dairy ranch አለ። እጅግ አያሌ ጥሩ ነገር እየሰሩ ነው። በሁለት መልክ፣ አንድ ማዕከል ውስጥ ጊደር ያመርታሉ። 6 ወር የከበደች ጊደር ወደ አርሶ አደር ያወጣሉ። የጀርሲ 50% ቦረናና ፎገራ ወይንም በጋይት ዝርያን አዳቅለው እነዚህ ቦረና፣ ፎገራ፣ በጋይት ዝርያ በኢትዮጵያ endemic ናቸው፣ ብርቅዬ ናቸው። እንዳይጠፉ maintain እያደረጉ ነው። ይሄ ranch ግን አሁን በተገቢው እንዲሰራ እየተደረገ አይደለም። Ranch ኡ ለኢንቨስትመንት ነው እየተሰላ እየተከለለ ያለው። በሁለተኛ ደረጃ የማህበረሰብ አዳቃይን ከ35 በላይ የማህበረሰብ አዳቃይ በበቂ ማሰልጠኛ ቦታ አሰልጥነው ተገቢውን የድቀላ ግብዓት አስይዘው አርሶ አደር ውስጥ አሰራጭተዋል። እንደኔ ወረዳ እንኳን ተጨባጭ ባለፉት 3 ዓመታት ከ1900 በላይ ጥጆች ተገኝተዋል። እያንዳንዱ ቤትም በርካታ ሀብት መጥቷል። በክልል ደረጃ ካለው የቻግኒ ራንች ባልተናነሰ መልክ እየሰሩ ነው። ግን ጠቅማሉ ተብሎ እየተደገፉ ያሉበት መንገድ ስጋት ውስጥ ነውና እዚህ ዘርፍ ላይ በክልልም በዞን ደረጃም ያላችሁ አመራሮች ትኩረት ሰጣችሁት፣ ወረዳዎች እነዛን ተቋማቶች ሊደግፉ የሚችሉበት፣ ሴክተሩም ሊደገፍ የሚችልበት መንገድ ዲዛይን ቢደረግ ጥሩ ነው ብዬ ገምታለሁ። አመሰግናለሁ።
መብራትና ውሃ የሌላቸው የወተት ማህበሮች አሉ። መብራትና ውሃ በእጃችን ላይ ነው። በጣም በቀላሉ ብናስገባላቸው የወተት ማህበሮቹ ተጠቃሚ ይሆናሉ። የግብይት ችግራቸውንም በዛ መልኩ መቅረፍ ይችላሉ። ክረምት ላይ የወተት ግብይት ችግር ተፈጥሮ ነበር። የገበያ ትስስርም ተፈጥሮላቸው ግን በጾም ወቅትና ክረምት ላይ የወተት የግብይት ስርዓቱ ደካማ ነው። በዛን ጊዜ process አድርገው ወደ ቅቤ ወደ አይብ ቀይረው መጠቀም የሚችሉበት እድል እያለ፣ material ኡ እያለ መብራትና ውሃ ባለመኖሩ ግን የተፈጠሩ ችግሮች አሉ። ሁለተኛው እነዚህ ወጣቶች በቀይ ስጋም በዶሮም አደራጅተን ወደ ስራ ከገቡ በኋላ የሚፈርሱበት ሁኔታ አለ። ይሄ የግብይት ችግር መኖር ነው። ግብይቱን እዛው local እንፈጥርና ወይንም ከቀበሌዎች ወደ ደብረ ብርሃን simple system ይፈጠርና ያ system corrupt ሲያደርግ እንደገና ወደ ኋላ ይመለሳሉ። ከፍ ያለ system ፈጥረን ደብረ ብርሃን ላይ ለምንድን ነው የዶሮ ሱፐር ማርኬቶች ዶሮን እዚሁ ተበልተው ተዘጋጅቶ ሰው ከሱፐር ማርኬት እየገዛ የሚጠቀምበት system ቢፈጠር፣ ሌላም ሌላም ቀይ ስጋም ላይ እንደዚሁ በግና ፍየል ላይ እንደዚህ በቀላሉ ወጣቶች የሚሰሩት ስራ እዚህ አነስተኛ ኢንዱስትሪዎች ቢሰሩ በቀላሉ ገበያውን መያዝ ይችላሉ። ወጣቶቹም የስራ እድል ፈጥረው መቀጠል የሚችሉበት እንትን ቢፈጠር ጥሩ ነው የሚል ሀሳብ ለመስጠት ነው። አመሰግናለሁ።
እንስሳት ዘርፉ ምንም እንኳ እንደው እንደ ዞንም ሆኖ እንደ ክልልም እንደው ችግር ውስጥ በተለይ በጸጥታው ዘርፍ ማለት ነው ቢሆንም አመርቂ ውጤት እየተመዘገበበት መሆኑን ነው የምናየው። ይሄ ደግሞ ምንድን ነው? ግብርና በተለይ ደግሞ የእንስሳት ዘርፉ ሰው directly የማይጠቀምበትን input ተጠቅሞ በጣም precious የሆነ output የምናገኝበት ነው። ለምሳሌ ሳር ተጠቅሞ በጣም የሚጣፍጥ ስጋ፣ የሚጣፍጥ ወተት፣ የሚጣፍጥ እንቁላል የምናገኝበት ነው። ስለዚህ ግን በዛ ልክ ተደግፏል የሚል እምነት የለኝም እኔ። እንስሳት ላይ በዋናነት ሪፖርቱም ላይ እንዳየነው ሶስት በጣም pillar ኦች አሉ። አንደኛው ዝርያ ማሻሻል ነው። ሁለተኛው መኖና ስነ አመጋገብ ነው። ሶስተኛው ደግሞ ጤና አጠባበቅ ነው። እንደው ዝርያ ማሻሻልን ስናይ ለዝርያ ማሻሻል ምንጮች ምንድን ናቸው ስንል በተለይ አሁን ባለው ተጨባጭ ሁኔታ እንደኔ እንዳለሁበት ማዕከል አሁን የዝርያ ማሻሻል እና የብዜት ስራ ነው የምንሰራው። ነገር ግን ይህን ስራ በሚገባ ውጤታማ ለማድረግ መሟላት ያለባቸው ነገሮች አሉ። አንደኛው ነገር ዝርያውን ማግኘት ነው። እንደኛ ማዕከል ስወስድ አሁን በተለይ እንደው ያው ችግር ያሉብን ችግሮች ምንድን ናቸው የሚለውን ለማሳየት ያክል የውጭ ዝርያዎች የሐዋሲና ዶርፐር ዝርያዎች ያስፈልጉናል። እነሱን አሁን በሚገባ የምንፈልጋቸውን እያገኘን አይደለም። በተለይ ይሄ የውጭ ምንዛሪው፣ ሌላው በርካታ process ኦች አሉ። እነዚህ በጣም ማነቆ የሆኑበት ሁኔታ ነው ያለው። መኖም በተመለከተ በተለይ ከጊዜ ወደ ጊዜ የመኖ ዋጋ እየወጣ በተለይ ደግሞ ትልቁ cost እንስሳት ላይ የመኖ ዋጋ ነው። ጨረታ እናወጣለን በየዓመቱ። እኔ አሁን እነ ወደራ ሲሳተፉ አላይም። እዚሁ አፍንጫችሁ ላይ ነን ያለ ነው። ጨረታ ላይ ስትሳተፉ አናይም እና በተለይ ብዙ ነገር ለእናንተም cost minimize የሚያደርግበት ነገር ነው ያለው። ከጎንደር ነው እየመጡ እያሸነፉ እንትን የሚያቀርቡልን። ይሄ ደግሞ የ transportation cost ኡ በጣም ከመኖው ዋጋ የበለጠ ነው የሚሆነው እና ምናልባት እግረ መንገዱን እንደ ወደራ አደራ የምለው አሁንም ወደፊት ጨረታ ስለምናወጣ ማስታወቂያ እየተከታተላችሁ ብታቀርቡልን የእኛን ችግር እዚሁ ትፈታላችሁ ማለት ነው። እና አንዱ የመኖ ችግር የዋጋና የአቅርቦት ችግር ነው ያለብን። ከዛ ውጪ መድኃኒት ነው። መድኃኒትም በሚፈለገው ደረጃ ጨረታ ስናወጣ አሁን ጨረታ ወጥተን ነበር በጋዜጣ፣ አንድም አቅራቢ አልመጣም። ትልቁ ችግር የአቅርቦት ችግር ማለት ነው። የዋጋው መወደድ እንዳለ ሆኖ የመድኃኒት አቅርቦት ችግርም አለብን። ምናልባት በዚህም የምታቀርቡ አካላት እንደው እግረ መንገዱን ብትተባበሩን እንትን እላለሁ። በነገራችን ላይ እንደው ያልተጠና ነገር ቢሆንም እኔ የመፈወስ እንትኑም እኔ ጥናት ቢደረግበት የሚል እንትን አለኝ። የመድኃኒት የመፈወስ ብቃቱ ቢታይ almost በሶስት ዞኖች ሰሜን ሸዋ፣ ደቡብ ወሎ እና ሰሜን ወሎ ላይ ነው እየሰራን ያለ ነው። ከ40 በላይ ወረዳዎችን ነው ሸፍነን እየሰራን ያለ ነው። በተለይ የተሻሻሉ ዝርያዎችን በማቅረብ ማለት ነው። አሁን ላይ ግን ችግር ገጥሞናል። ችግሩ ምንድነው? ቅድም እንደተባለው almost ማዕከሉ 57 ዓመት አካባቢ የሆነው ነው ስራ ከጀመረ ማለት ነው። ነገር ግን በዚህ ሰዓት ማዕከሉ ለሌላ ዓላማ እየተፈለገ ያለበት ሁኔታ ስላለ አሁን እንስሳትን እናዘምን፣ የእንስሳት ምርትና ምርታማነትን እናሳድግ ስንል እነዚህ ማዕከላት በተለይ ዝርያ ማሻሻልን ካሰብን ምንም ሌላ አማራጭ የለም፣ ከየትም አናመጣውም። ዝርያ የሚሻሻለው የሚባዛው እነዚህ ማዕከላት ውስጥ ነው። አሁን ግን ተጎድፍሮ almost የህንፃ ትርኢት ማሳያ መስሏል እንትኑ ግቢው ማለት ነው። እና እኔ አሁን የሚመለከታቸው አካላት በነገራችን ላይ ያልሄድንበት እንትን የለም። እስከ ክልል ርዕሳነ መስተዳድሮች በተከታታይ በተደጋጋሚ በጣም ተነጋግረናል። ከከተማ አስተዳደሩም ጋር በተወሰነ መልኩ ተነጋግረናል። ውጤት ሊመጣ አልቻለም። መልሰን የማናገኝበት ደረጃ ላይ እየደረስን አሁን ቅድም እንደተባለው በክልል ላይ ሶስት ኒኩለስ እንትኖች አሉ። አንደኛው ደብረ ብርሃን በግ ብዜት ማዕከል ነው። ሁለተኛው አመድ ጉያ ነው። ሶስተኛው ቻግኔ የዳልጋ ከብት ranch ነው ያለን አሁን ክልል ላይ ማለት ነው። እንደ እድል ሆኖ በነገራችን ላይ እነ ኦሮሚያ ወደዚህ ወደ ደቡብ ምናምን ያሉት ranch ኦች በደርግ ጊዜ የነበሩ ጠፍቷል። በጣም እድለኛ ሆነን ግን የአማራ ክልል እነዚህ ሶስት ranch ኦች አሉ። እነዚህን ግን አሁን እያጠፋን ነው ያለነው። እዛ ላይ የሚመለከታቸው አካላት ትኩረት ሰጥተው ቢያግዙና ቢታደጉን የሚል ሀሳብ ነው ያለኝና አመሰግናለሁ።
የወተት ግብይታችን ላይ ወተት በከፍተኛ ደረጃ እየተፈለገና በውድነትም ሆነ በጥሩ ተፈላጊነት እየሄደ ያለመሄድ ችግር፣ ሌላው የመኖ መወደድ፣ እነኚህን ችግሮች አጣጥሞ ለመሄድ በጣም ከፍተኛ ችግር እየፈጠረብን ሁኔታ ነው ያለው። ስለዚህ መኖን ለዚህ በህብረት ስራ ማህበር አማካኝነት የሚቀርቡበት አጋጣሚ ቢፈጠር፣ የዋጋ መመጣጠኑም ቢኖር በወተት ስራችንም ላይ ከፍተኛ ውጤት እንሰጥ ነበረ። እነዚህ አይነት ችግሮች አሉ። ሌላው ቅድም እየተነሱ በተደጋጋሚ ያሉት የዝርያ ማሻሻል ዙሪያ ላይ አሁን እኛ አካባቢ ላይ የእንስሳት ሀብት ልማት ባለሙያዎች አሉ። ሕክምና የሚሰጡም አሉ። ለማዳቀልም የምንጠራቸው የሚመጡ አሉ። አንዳንድ ጊዜ የዘር እጥረት አለ። ሁለት ለባለሙያዎቹ ላይ ደግሞ የተሽከርካሪ አለመመቻቸትም ችግር አለ። ሕክምና የሚያክሙ አሁን ባለሙያዎቻችን አሉ። በእግራቸው ወዲያ ወዲህ ሮጠው ትራንስፖርት ጠብቀው ነው ሕክምና እየሰጡ ያሉት። የተቻለውን ያክል ግን ከብዙ ከብቶች መሞት አድነዋል። የተቻላቸውን ሁሉ ሌሊት ተቀን እያሉ ይሰራሉ። ግን የሚደረግላቸው የትራንስፖርትና የተለያዩ እጥረቶች ባለመሳካታቸው አንዱን አሟልተው አንዱ ጋር ቆይተው እንደገና አንዱ ጋር በእግራቸው እስከሚሄዱ ድረስ የገጠር ሁኔታዎች ደግሞ ያው የተራራቁ ሁኔታዎች ስላሉ የዛ ችግርም ስላለ እንደዛ አይነትም ችግር እየተሟላ ቢሄድ፣ ዝርያ ማሻሻል ላይ ተማዳቀልም ባሻገር ጊደሮች የሚመጡበት ሁኔታ ሁሉ በተደጋጋሚ እንጠይቃለን እኛ በየስብሰባም ላይ። ነገር ግን እስካሁን ድረስ ወደ አርሶ አደሩ እንደዛ አይነት የማራባት ሁኔታዎች ብዙ እየመጡ አይደለም። ይህም ለወደፊቱም አርሶ አደሩ ገንዘቡን አውጥቶ ሊከፍል ይችላል። ቢያንስ አንድ ቀን ባይከፍል በሁለቴም በሶስቴም እየከፈለ የላሞች ባለቤት መሆን ይፈልጋል እና ስለዚህ እዚህም ላይ በእንስሳት ሀብቱ በኩል ቢሰራ የሚል ሀሳብ ነው ያለኝ።
ከሰላሙ ውጭ ያለ ችግር በደንብ አላነሳም። Really የዚህ የበግ ግልገል፣ የፍየል ግልገል፣ የጥጃ ሞት እዛ level ካለ okay፣ ግን አይደለም። አርሶ አደሩ በጣም ነው complain የሚያነሳው እና ሪፖርታችንንም በደንብ ማየት ይጠበቅብናል። ከታች የሚመጣ ሪፖርትን እንዳለ አቅርበን እንትን የምናደርግ ከሆነ ትልቅ ችግር ነው። አሁን ከ ranch ም የቀረበ እንትን አለ። የመድኃኒት ፈዋሽነት ላይ ጥናት አድርገናል። እኛ ምርምር ማዕከል ላይ የቻይና መድኃኒት ችግር ነው ያለበት፣ ፈዋሽነት ችግር አለበት እና የተለያዩ ሀገራት መድኃኒቶችን አስገብተን እንትን test አድርገናቸው ከየት ማምጣት እንዳለብን አስቀምጠናል። ግን የ foreign currency ችግር ስላለ እነዛን መድኃኒቶች ማስገባት ችግሮች እንዳሉ ነው ይታወቃል የሚል ነው። ሌላው እንደ ሀገርም እንደ ዞንም ትልቁ ችግር ያለ ምንድን ነው? ወንድሜ በሻ ከአንጎለላ አንስቶታል። አርሶ አደሩ ምን አለ፣ እንደውም ብዙ ጊዜ አርሶ አደር ጋር ገብተን መረጃ እንሰበስባለን። መንግስት የሚደነግጠው ትልቅ ካፒታል ይዞ የመጣ አረቄ ፋብሪካ ሲባል ይደነግጣል ከወተት ፋብሪካ እንትን ይልቅ። ይህንን ነው አርሶ አደሩ እየተናገረ ያለውና ወደፊትስ ዝም ብለን ግንባታ እየገነባን የሚታረስ መሬት ወደ ግንባታ እየቀየርን ምን ልንበላ ነው፣ ምንስ ወተት ልንጠጣ ነው የሚል እንደ ግብርና ባለሙያነቴ ጥያቄ ያነሳለሁ። ወተት ገበያም ላይ አንዳንድ እዚች ሀገር ላይ ቁጭ ብሎ ማኪያቶ እየጠጣ ከአርሶ አደሩ በላይ ተጠቃሚ የሆነ እንትን አካል አለ እና አርሶ አደሩ እዛ ላይ ትልቅ complain አለው። አንድም እሱ ነው፣ ዋጋ በጣም ይጨምራል። ሁለተኛ ደግሞ ከዚህ ዞኑ ወጥቶ ወደ ሌላ እንትን ሁሉ ወጥቶ ይሸጣል። ይሄን regulate ማድረግ የቻለ እንትን የለምና ይሄን እንደ ትልቅ ችግር ያነሳል። ሁለተኛ በኢንተርፕራይዝ መልኩ ወጣቶችን ስራ እድል ፈጥሮ ማሰማራቱ ጥሩ እንትን አለው። እኛ ዞረን survey አሁን ለ FSRP ምን ችግር አለ የሚል ችግሮችን ዞረን ስንነቅብ ግን ትልቅ ችግር አለ። አንደኛ አያስፋፉም። ከ5 ዓመት በኋላ ትለቃለህ ስለሚባል እዛ ላይ ለምሳሌ ገፈራ ለመስራት ቋሚ የሆነ ነገር መስራት አይፈልግም። ከ5 ዓመት በኋላ ይለቃልና አንዳንድም የ corruption ነገር የሙስና ነገር ይነሳል። 100,000 ብር ካልሰጠን አናገኝም የሚል እንትን አለ። To that extent ግን ኢንተርፕራይዞች further ደግሞ ወዴት ነው የሚሄዱት? 5 ዓመት ሲሞላ ለማስለቀቅ ያለው ሩጫ እንደዚህ ቆይተን እንድንሰራ አድርጉን ገና እንትን አላልንም እና ማሳደግ ጥሩ ነው፣ ግን የነዛ እንትን የኢንተርፕራይዞች ቀጣይነት ምንድን ነው የሚለውን እሱንም ብታዩበት። ሌላ ይሄ የበግ ዝርያ ማሻሻል ላይ ማህበረሰብ አቀፍ የሆነ የዝርያ ማሻሻል በግብርና ምርምር ተጀመረ። ዩኒቨርሲቲም ገብቶበታል። አሁን extension ኑም livestock እንትኑም ገብቶበታል። እየተስፋፋ ነው። ጥሩ ነው። ግን እኛ እዚህ ጀምረን ደቡብ ላይ almost የእኛን 20 30 እጥፍ ነው የሄዱበት። እኛ አልገፋንም። ምክንያቱም ካፒታል ይጠይቃልና በተለይ እነዚህን ልጆች እኛ ጋር ሲመጡ በዚህ area ላይ ብናሰማራቸው አንደኛ breed ኡን conserve አድርገን ለማሻሻል እንችላለንና እዛም ላይ ሰፋ ያለ ስራ መሰራት ይፈልጋል።
በዋናነት የማነሳው እኔ ከእንስሳት ጤና ጋር ተያይዞ ያለ ችግር ነው። ከእንስሳት ጤና ጋር ተያይዞ ያለው ዞናችን really ከባድ ችግር ውስጥ ነው ያለው። ከፍተኛ የሆነ የእንስሳት ሽፋን አለ እንደተባለው፣ ግን በምርታማነት ደረጃ በጣም ዝቅተኛ ነን። ከዚህ አንጻር ተጠቃሹ የመኖ አቅርቦት በጥራትም በብዛትም ሊሆን ይችላል። ከዛ ጎን ለጎን ግን የበሽታ ችግር ትልቅ ሚና ነው ያለው። እዚህ ላይ መረባረብ ያስፈልጋል። እንደ ማሳያ በተለይ ዞናችን ላይ ደጋ ከመሆኑ አንጻር ከፍተኛ የሆነ የበግ ምርት አለ። ከዚህ ጋር ተያይዞ የጉበት ትል በሽታ አለ። ይሄ በሽታ ከፍተኛ ጉዳት የሚያመጣ በሽታ ነው። የሞት መጠኑም በጣም በከፍተኛ ሁኔታ ነው የሚያፋጥነው። እዚህ ዘርፍ ላይ ባልደረባዬ ጠቅሶታል። እኛ የበሽታ ፈዋሽነት የመድኃኒት ፈዋሽነት ጥናቶችን አጥንተን 6 እና 7 መድኃኒቶችን ገበያ ላይ ያሉትን አጥንተን ሌሎች ማወዳደሪያ ደግሞ ገበያ ውስጥ የሌሉ ከውጪ ከታይላንድ እና ከሌሎች አገሮች የሚመረቱ መድኃኒቶችን አምጥተን ጥናት ሰርተናል። የፈዋሽነት ጥናት finally እየተጠቀምንበት ያለው መድኃኒት ትክክል ነው። የመላመድ አቅሙ ከፍተኛ ስለሆነ ማዳን አልቻለም። ስለዚህ እኛ የመከርነው ከታይላንድ የሚመረተው መድኃኒት ነው። After that እሱ መድኃኒት ወደ ሀገር ውስጥ ማስገባት አለብን። ያን ከመከርም በኋላ ይህን በሽታ ለማጥፋት ግን እዛ ጋር ነው stuck ያደረግነው። ምንድነው እዚህ ላይ በተለይ የአመራር ሰዎች ስላላችሁ እንደዚህ አይነት መድኃኒቶች ወደ ሀገር ውስጥ መምጣት መቻል አለባቸው። እኛ እንደ ተቋም ከፍተኛ የበግ ምርምር ስራ ነው የምንሰራው። እዛ ጋር ተያይዞ እንደ ተቋም እንኳን ለማምጣት አስመጪዎች እናመጣላችኋለን፣ ግን 40% ክፍያ ከፍላችሁ ነው የምታመጡት። ይሄ ሁሉም የአርሶ አደሮቻችን ችግር ነው። እኛ እስከዛ ድረስ challenge አድርገን አጥንተን ስለሄድን ነው ለእኛ ብቻ እንትን የተባለው። Then ግን 40% ቅድሚያ መክፈል አንችልም፣ እንደ መንግስት ተቋም ስለሆንን የፋይናንስ አሰራራችን አይፈቅድም። ነገር ግን መድኃኒቱ እዚህ ሀገር ውስጥ ቢመጣ customer የለንም ከእናንተ ውጭ ነው የሚሉት አቅራቢዎቹ። እነዚህን በመንግስት ደረጃ በአመራር ደረጃ ግን ግፊት ቢደርሱ እነዚህ መድኃኒቶች መምጣት ይችላሉ። በእርግጠኝነት አርሶ አደሩ እንስሳቶቹን የማዳን ፍላጎት አለው። እነዚህ መድኃኒቶች ገበያ ላይ ቢወጡ ተወዳድረው መሸጥ ይችላሉ የሚል ነውና እነዚህን ጥናቶችን አጥንተን እዚህ ጋር የምንቆምበት ሁኔታዎች እንዳሉ ትኩረት እንዲወሰድበት ነው። ሌላው ከዚሁ ከበሽታ ጋር ተያይዞ በተለይ እዚህ የደብረ ብርሃን ዙሪያ ይዘን ያሉ የደብረ ብርሃን milk shed ላይ የጥጃ ሞት ጋር ተያይዞ ከፍተኛ ቁጥር አንድ የምንለው ችግር ነው። የወተት ምርታችንን የቀጣይ ትውልድ የሚሆኑ ጊደሮችን፣ ጥጆችን ለማጣት ላለማግኘት እንቅፋት የሆነን የጥጃ በሽታ ትልቅ የሚሰጠው ነው። በእናንተም በሰራችሁት የተወሰነ data ዎች ያመለክታሉ። እዚህ ላይም በቀጣይ ትኩረት መሰጠት አለበት። እኛ በምርምር እየሰራን ያለነው አለ። በተለይ የወተት ተፋሰሱን መሰረት አድርገን የበሽታ ምክንያቶችን የመለየት ስራዎችን እየሰራን ነው። ይህ ውጤት እንዳለቀ የጋራ የምናደርገው ነው የሚሆነው። ግን እዚህ ላይም ዞኑም ተደራሽነቱ ከኛ የበለጠ ሰፊ ስለሆነ የጥጃ ሞት በተመለከተ በተለይ ከ management ጋርና ከመድኃኒት ጋር ያለው ችግር ተያያዥነት ስላለው እዚህ ላይ ትኩረት ቢያዝበት። በተመሳሳይ እዚሁ ወተት ዘርፍ ላይ ያሉ ገበያ ላይ ያሉ መድኃኒቶች የጥራትም ችግር አለባቸው። ትናንትና ወደ 60 50 የሚደርሱ አርሶ አደሮችንና 31 የቀበሌና የወረዳ የዞን ባለሙያዎችን ስልጠና ሰጥቼ ነበር እኔ እኛ ማዕከል ላይ በትናንትናው ዕለት ማለት ነውና አጋጣሚ ይሄን መድረክ ዛሬ ሳገኘው ደስ ነው ያለኝ። እዛ ላይ የተነሱ ቁልፍ ችግሮች የመድኃኒት የፈዋሽነት ጥራት plus የአቅርቦት፣ የግል ክሊኒኮች አሉ፣ የመንግስት ክሊኒኮች አሉ፣ ግን መድኃኒት አናገኝም፣ የአርቢው ጥያቄ። ስለዚህ እዚህ ላይ ትኩረት መደረግ አለበት። ከዚህ ከእርባታው ጋር ተያይዞ በተለይ የኢንቨስትመንቱ የእርባታው physically farm ኡን ስናቋቁመው ያለው ኢንቨስትመንት እኔ በጣም ነው የሚገርመኝ። ለእንስሳት እርባታ ምን አይነት ቦታ ነው መሰጠት ያለበት፣ ምን አይነት shed ነው፣ ምን አይነት በረት ነው መገንባት ያለበት የሚለው scientifically የተቀመጠ ነገር አለ። ግን እኛ ከተማ ውስጥ ያሉት farm ኦች ብታዩ ከዛ በጣም በተቃራኒው እዛ ውስጥ እንዴት ላም ኖሮ ወተት ሰጠ የሚለው እንደ ተአምር የምናየው ነው። በተለይ ኢንተርፕራይዞች ከተማ ውስጥ ያሉ ኢንተርፕራይዞች ብታዩቸው የ dorm life ነው የሚኖሩት። ለአንድ እንስሳት ዝርያ ለአንድ የወተት ላም potential ኧን የሚያክል የወተት ለመስጠት የሚያስፈልጓቸው ነገሮች አሉ፣ በርካታ ነገሮች። ከነዛ አንዱ እንኳን የቤቱ አሰራር፣ የፀሐይ መሞቂያ የምን የላቸውም። አመቱን ሙሉ ፀሐይ ሳይሞቁ ወተት የሚታለቡ ላሞች አሉ። አብዛኛው ኢንተርፕራይዞችን ብታዩቸው በዛ ደረጃ ነው። የዓለም የምግብ ተቋም ያጠናዋል። እያንዳንዳችን በቀን ማን ነው በአመት 200 ሊትር ምናልባትም በቀን ግማሽ ሊትር አካባቢ ነው ማግኘት አለብን ነው አንድ ጤነኛ ሰው የሚለው። የኛ ከዛ አንጻር ገና 30 ቤት ውስጥ ነን፣ 32 እንደዚህ። ከ5 ዓመት በፊት 17 ነበር፣ አሁን 30 ምናምን ደርሷል። አሁን አዲሱ ጥናት 32 ሊትር አካባቢ። ወደ ኬንያ ስንሄድ 125 ነው፣ ጎረቤታችን ለማወዳደር ነው። የዓለም 200 ነው፣ ኬንያ 125፣ እኛ ገና 33 34 ላይ ነን። አሁን ያሉትን ዝርያዎች በጣም ጥሩ ናቸው። በተለይ ሃይላንዱ ላይ የወተት potential ኣቸው አይተናቸዋል እኛ በደንብ ሲያዙ ሳይያዙ ያላቸው ማለት ነው። እስከ 30 እስከ 35 ሊትር ከአንድ ላም የሚያልቡ ላሞች አሉ። እዚህ ከተማ ውስጥ ከአንድ ላም የሚያልቡ ኢንቨስተሮችም አሉ፣ ኢንተርፕራይዞችም። በተመሳሳይ ደግሞ እነዛው አይነት ላሞች ደግሞ 5 ሊትር የሚሰጡበት ደግሞ አርቢ አለ። እነዚህ ክፍተቶች ያመጧቸው እነዚያ የተጠቃቀሱ በሽታውን ጨምሮ ያለው አጠቃላይ የ husbandry ው system አጠቃላይ ያሉትን ነው።
ስለዚህ ዘርፍ ላይ ትኩረት መስጠት አለበት የሚለው ነገር መያዝ አለበት። የመኖ ቦታዎች ከዚህ ጋር ተያይዞ ማለት ነው። የመኖ ቦታዎች እኔ ወደፊት ለልጆቻችን ለልጅ ልጆቻችን የወተት አሁን risk ውስጥ ነው ያለነው፣ እውነት ለመናገር ማለት ነው። አሁን ባለው የህዝብ ብዛት፣ የከተማ መስፋፋት የመጀመሪያው ተጠቂዎቹ የግጦሽ መሬቶቻችን ናቸው። የመጀመሪያ የግጦሽ መሬት ሲጠፋ ከዛ ወደ እርሻ መሬት የሚኬደው እዚህ ላይ ትኩረት መስጠት አለበት። ሌላው ከቴክኖሎጂ ተደራሽነት አንጻር እውነት ለመናገር በርካታ ቴክኖሎጂዎች አሉ። እኛ library ቁጭ ያሉ ቴክኖሎጂዎች እኛ ምናልባትም እንደ ምርምር pilot area ላይ ነው የምንሰራው። አሁን የመንዝ በግን ማሻሻል ለ20 ዓመት ሰራንበት። 20 ዓመት ነው የሰራንበት። አንድ ዓመታዊ የመንዝ በግ ክብደት 16 ነበር የዛሬ 20 ዓመት፣ ዛሬ 27 ደርሷል። ምናልባትም 8 እና 9 ኪሎ ግራም ጨምረናል አንድ በግ ላይ። ያንን ወደ ስጋ ካለው ወቅታዊ ጋር ስተረጉሙት እና ካለው የበግ ብዛት አንጻር ስታዩት livelihood ኡ ላይ እና economically ላይ ያመጣነው ለውጥ ከፍተኛ ነው። ያ ግን አሁን ያለው እኛ አምስት መንደሮች አሉን። ወረዳዎች በእርግጥ በጥሩ ሁኔታ እየሄዱ ነው። በማስፋት በፕሮጀክቶች ወደ 10 መንደሮች ላይ ሄዷል። ግን 20 ዓመት የተሰራው ስራ ከዚህ መስፋት አለበት። ዞኑ ሙሉ ለሙሉ መጥለቅለቅ ነበረበት በዚህ ፓኬጅ በዚህ modality ማለት ነው። ሌላው የሚገርማችሁ ከመንዝ የተነሳው እነ ማሊ እና ኮንጎ ላይ አፍሪካ ሀገር ውስጥ ይሄ ተሞክሮ እዛ practice እየተደረገ ነው። እዛች መንዝ ላይ ከዛ ከውጭ ድረስ በፕሮጀክቶች መጥተው ልምድ ቀስመው ማለት ነው። እኛ ግን እጃችን ላይ ያለው 20 ዓመት የኛ ታላላቆቻችን የሰሩበት ስራ አሁንም 10 እና 15 መንደሮች ላይ ነው የቆመው። ዞናችን ግን ሙሉ በግ አለ። በዚህ ደረጃ የመረጣ ስራ ብናሻሽል አንደኛ በመኖ እጥረት harsh በሆነ condition በበሽታ በመቋቋም አቅም በስጋ መጣፈጥ እነዚህ ሁሉ quality ዎች ያሉት በግ ነው። የአርሶ አደሩን ህይወት የመንዝ አርሶ አደር ህይወት በዚህ የተመሰረተ ነው። ከመንዝ ባሻገርም ያሉትም። ስለዚህ እዚህ ላይ ቴክኖሎጂዎችን ተደራሽ ከማድረግ አንጻር ፕሮጀክቶችን እዚህ ላይ እንዲሰማሩ ግፊት ማድረግ ያስፈልጋል። ከኛ ጋር እጅና ጓንት ሆኖ ማስፋት ያስፈልጋል። ለምሳሌ የመኖ ጓያ ብለን ብንወስድ እዚህ አካባቢ ተስማሚ የሆነው 1 ኪሎ ምናልባትም 125 ብር ምናምን ነው። ኩንታል 12,500 ከአምና ሀቻምና ጀምሮ ጤፍ ገና አሁን ነው 12,000 13,000 የገባው። አልፋ አልፋ ብንወስድ 1 ኪሎ 6,000 ብር ነው። ይሄ አሁን ውሸት ነው የሚመስለው እንደዚህ ሳወራ። እዚህ ዘርፍ ላይ ወጣቶቻችንን ማሰማራት እንችላለን። ወደዚህ ዘርፍ ተሰማርተው የገበያ ምንጭ ማድረግ እንችላለን። ግን አልፋ አልፋ still ኢንቨስተሮቻችን በዚህ ዘርፍ የተሰማሩ በሙሉ ወይ ከደብረ ዘይት ነው ወይ ከደቡብ ነው የሚገዙት። እና እነዚህ ዘርፎች ላይ ለዚህ ለመኖ ዘር አሁን መሬት ምን ያህል ነው መሬት የሚሰጠው? መኖ ማባዣ መሬት ቢጠየቅ ማንም ዞር ብሎ ታያም። ይሄን ዘርፍ ግን ከጤፍ በላይ ከስንዴ በላይ ዋጋ ያወጣል እያልኩ ነው። በአጠቃላይ ዘርፉ ላይ እንደዚህ ትኩረት መደረጉ እኔ በጣም ደስተኛ ነኝ። Focus አድርገን እንስራ የሚል ማጠቃለያ ነው ያለኝ። አመሰግናለሁ።
እጅግ በጣም እናመሰግናለን። የደብረ ብርሃን ግብርና ምርምር ማዕከል ሁለቱም የስራ ባልደረቦች ያው አንዱ የእንስሳት ሀብት ልማታችንን ውጤታማ እናድርግ ከተባለ በምርምር ማገዝ በጣም ስለሚያስፈልግ ጥሩ ጥሩ ሀሳቦች ናቸው ያነሱት። ስለተገኙና ሀሳብ ስለሰጡን እጅግ በጣም እናመሰግናለን። በርከት ያሉ ሀሳቦች ናቸው የተነሱት። በጣም ቀረ የምንለው እና ያልተነገረ አጭር ሀሳቦች ካሉ እና ለሴቶች ቅድሚያ በመስጠት ማለት ነው ሁለት ሀሳቦችን እንቀበላለን። እሺ፣ አንድ ሌላ አንድ እድል የሚወስድ እሺ፣ ሁለታችሁን እናደርግና ወደ መድረክ እንወስደዋለን። Thank you።
ለዘርፉ ትኩረት ከመስጠት አኳያ ወቅታዊ ነገሮች ነው እያየሁት ያለሁት። የስራ እድል ፈጠራ ስራ ላይ ስንሰራ የወጣቱን አእምሮ ማልማት ላይ ትልቅ ችግር አለ። ሀብታችን እሱ ስለሆነ መጀመሪያ የሰው ልጅ አእምሮ መልማት አለበት። ይሄን ዘርፍ ለመቀበል ካፒታል ያስፈልገዋል፣ የተማረ ትልቅ mind ያስፈልገዋል። ይሄን ዘርፍ ለመቀበል ማለት ነው። ጉልበት ያስፈልጋል፣ ጊዜ ያስፈልጋል። የኛ ወጣቶች ደግሞ በትንሽ ጊዜ ውስጥ ትንሽ አነስተኛ ትርፍን ብትገኝ ወደዛ የማዘንበል ነው እንጂ እዚህ ዘርፍ ላይ ገብቶ ለማልማት አዳጋች ነው ወደ ዘርፉ ለመቀላቀል።
እንደውም ይሄ ተዘዋዋሪ ብድር ከመጣ ወዲህ ነው እዚህ ዘርፍ ላይ ወጣቶቹ እየተሰማሩና የተወሰነ አሁን እንቅስቃሴ ያለውና ይሄንን ትኩረት ብንሰጠው ወጣቱ በዚህ ዘርፍ ላይ ያለውን ተግዳሮቱንም ውጤቱንም ማሳየት ላይ ያለው ችግር መቅረፍ አለብን ባይ ነኝ። አገራችን ላይ ትልቅ ሀብት ይሄ ነው ያለን ማለት ነው። እንስሳት ሀብት ልማቱ population ኑ ትልቅ ነው። Product ላይ ስናይ ግን ገና ይቀረናል፣ ብዙ ነው የሚቀረን ማለት ነው። አሁን ይሄ ትኩረት ጥሩ ነው ባይ ነኝ፣ ግን ቀጣይነት ቢኖረው፣ ቀጣይነት ያለው ምን ላይ ደረሰ፣ እንዴት ሆነ የሚለውን ሁሌ ክትትል ያስፈልገዋል፣ ሁሌ ድጋፍ ያስፈልገዋል፣ ካፒታል ያስፈልገዋል፣ የለማ የሰው ልጅ አይምሮ ያስፈልገዋል፣ መሬት ያስፈልገዋል። ይህን ዘርፍ ለመስራት ሴክተሮች የጋራ ርብርብ ያስፈልጋል። ተደጋግፈን ካልሰራን በአንድ ሴክተር ብቻ ሊመጣ የሚችል ውጤት አይደለም ይሄ ዘርፍ ማለት ነው። እኔ የሌሎችን ሀገራት የቴክኖሎጂ ውጤት ሳይ process ሲያደርጉ የዶሮ ስጋ፣ የበግና ፍየል፣ የዳልጋ ከብቱን ስጋ process ሲያደርጉ ሳይ በጣም ነው በቃ ይሄ offal part ኡ ሳይቀር እንዴት process ተደርጎ ወደ ገበያ ሲቀርብ ያለውን ሁኔታ ሳይ እኛ ሀገር ላይ ነው product ላይ በጣም በቃ ቴክኖሎጂን ከመጠቀም አኳያ ይሄም የሚያሳየው ለዘርፉ ትኩረት መስጠት ላይ በንግግር ደረጃ እንጂ ተግባር ላይ በጣም ዝቅተኛ ነው። አሁን shed ላይ 5 ዓመት በጣም ትልቅ እድሜ ነው ወደ ስራ ከተገባበት ማለት ነው። እዛ ላይ ኢንተርፕራይዝ ሆኖ ብቻ እንዲቆይ ወይም ዝቅተኛ ሀብት ያለው ብቻ ሆኖ እንዲቆይ አይደለም። ሀብቱን አሳድጎ ወደ ኢንቨስትመንት እሱ ወደ ትንንሽ ኢንዱስትሪ እንዲያድግ ነው ትልቁ እንትን ማለት ነው። ትንንሽ ኢንዱስትሪ ማለት እሱ process ማድረግ አለበት። እዚህ እንዳይደርስ ያደረገው የኛ ክትትልና ድጋፍ አናሳ መሆን፣ ለዘርፉ ትኩረት ያለመስጠታችን ነውና እዚህ ዘርፍ ላይ አሁንም በትልቁ እኔ የማሰምርበት በጣም ይቆጨኛል። የእውነት ነው የምላችሁ።
በትልቁ እንደ ሀገር ወስደን ካየነው ከሰብል ልማት ቀጥሎ የምግብ ፍጆታን ማረጋገጥ፣ ዋስትና ማረጋገጥ የሚቻለው በዚህ በእንስሳት ልማት ዘርፍ ላይ የምንሰራው ስራ እንደ ሀገርም እንደ ክልልም ወደ አካባቢያችንም ካመጣ ነው ሚናው በጣም ከፍተኛ ነው። ከአቅርቦት አኳያ አሁን በእኛ ተጨባጭ ሁኔታ ስጋ ማግኘት፣ ወተት ማግኘት፣ እንቁላል ማግኘት የቅንጦት ምግብ እየሆነ የመጣበት ሁኔታ ነው ያለው። የስጋ ጉዳይ፣ የወተት ጉዳይ፣ የእንቁላል ጉዳይ የቅንጦት ሳይሆን እንደ መሰረታዊ የምግብ ፍጆታነት ተወስደው እስካሁን ድረስ የፍላጎትና የአቅርቦት ጉዳይ ከህዝባችን ፍላጎት አኳያ የተመጣጠነ አይደለም፣ በቂ አይደለም። በትልቁ በዝቅተኛ ዋጋ ከፍተኛ የሆነ የምርት ተመርቶ ተደራሽ የማድረግ፣ የምግብ ፍጆታን የማረጋገጥ፣ የተመጣጠነ ምግብ ለህፃናቶች የመስጠትና ተደራሽ የማድረግ ስራውን በቁልፍነት ይዘን መስራት ይጠይቀናል። ዞናችን፣ ክልላችን በጣም የታደለ አካባቢ ነው። የሚጎለን ነገር ምንድን ነው? በተለይ የምርምር ተቋማት፣ ዩኒቨርሲቲዎች፣ በተለይ ከዩኒቨርሲቲ የሚወጡ እና ትምህርታቸውን የሚያቋርጡ ተማሪዎች አካባቢ ላይ ያለውን የግንዛቤና የአመለካከት የክህሎት ስልጠናዎችን በተገቢው መንገድ ከስር ከስር እየሰሩ ለዚህ ደግሞ የሚሆን ምቹ ሁኔታ የቦታ ማመቻቸት፣ የካፒታል የመሳሰሉትን ችግሮች እየፈቱ በማደራጀትና ወደ ስራ በማስገባት በኩል ቀጣይነታቸውንም በማረጋገጥ በኩል ያሉ ውስንነቶች አሉ። ይህንን እንደ መንግስትም በየአካባቢያችንም ያለነው አካላት ይዘን ከሰራን ከፍተኛ ውጤት ማምጣት የሚቻልበት እድል እንዳለ የሚያሳይ ነው የሚል ነገር ለማንሳት ነው። የመኖ ተደራሽነት ግን በጣም ከፍተኛ ውስንነት አለ። በተለይ እኔ አንድ ማንሳት የምፈልገው እዚህ ቢራ ፋብሪካዎች አካባቢ ላይ ያለ ተረፈ ምርት ተደራሽነቱ አካባቢውን በበቂ ሁኔታ address ከማድረግ ይልቅ አልፎ ሌላ ቦታዎች አካባቢ የሚሄድበት መንገድ ትክክል አይደለም። የመጀመሪያዎቹ ተደራሽ ሊሆኑ የሚችሉ አካባቢዎች ደብረ ብርሃንና ደብረ ብርሃን ዙሪያዎችን ያሉ አርሶ አደሮች ላይ ተረፈ ምርቱ በበቂ ሁኔታ መድረስ መቻል አለበት። ባሶ፣ አንጎለላ እያለ ከውስጥ ወደ ውጭ እየሰፋ መሄድ መቻል አለበት፣ በ radius ማለት ነው። የተደራጅተው የሚጠቀሙ ማህበሮችና አርሶ አደሮችን ስንወስድ በተወሰነ ደረጃ subjective ያለበት ነው፣ ትክክል አይደለም። እዛ አካባቢ ላይ የፋብሪካው ችግር አይደለም፣ detail ተነጋግረናል። አደረጃጀት ላይ ውስንነት አለበት። እኛ ጥያቄያችን ለምሳሌ ባሶ ላይ ላሉን ማህበሮቹ ባሉበት ቀበሌ ውስጥ ያሉ ወጣቶች ይህን ተረፈ ምርት ተረክበው ለህብረተሰቡ የሚያደርሱበት እድል ይመቻች፣ እኛ አደራጅተን እናቅርብ የሚል ጥያቄ አለን። በፋብሪካው በኩል ብዙ ችግር የለም፣ ግን አንዳንዶቹ ነገሮች የአሰራር ጉድለት ስላለባቸው ነው። ስለዚህ እሱ አካባቢ ያሉ ነገሮችንም ብናርማቸው በተገቢ መንገድ መተጋገዝ የምንችልበት ሁኔታ ይፈጠራል የሚል እምነት አለ። በጥቅል ከለውጥ አኳያ እንስሳት ዘርፉ በብዙ መንገዶች የተሻሻለ ነው፣ እድገት የታየበት ነው። ይህንን ግን በተገቢው መንገድ አስፍቶ ማህበረሰቡን ተጠቃሚ ማድረግ፣ አርሶ አደሩን ተጠቃሚ ማድረግ ላይ አሁንም ብዙ ስራ ይጠይቀናል የሚለውን ነገር ለመጨመር ነው። አመሰግናለሁ።
ቀደም ሲል በርከት ያሉ ሀሳቦች ናቸው የተነሱት። ከየአካባቢው አርሶ አደሩ ጋር በቅርበት የሚሰሩ የግብርና ምርምር ማዕከላት፣ ባለሀብቶችም አካባቢ ላይ እንደዚሁ ማህበራትም በደንብ ሀሳቦችን አንስተዋል። የተነሱ ሀሳቦችን መሰረት በማድረግ አቶ ወርቅነህ ዳምጠው የሰሜን ሸዋ ዞን እንስሳትና ዓሳ ሀብት ልማት ጽሕፈት ቤት ኃላፊ በቀረቡ ጥያቄዎችና ሌሎች አስተያየቶች ላይ ምላሻቸውን እንሰማለን ማለት ነው።
አመሰግናለሁ። ያው እስካሁን ባደረግነው ውይይት ለተቋማችን አቅም የሚሆኑ በቀጣይ የበለጠ ተደጋግፈን ልንሰራባቸው የሚገቡ ሀሳቦች እና እንደ ተቋም ማሻሻል ያለብን ትኩረት መስጠት ያለብን ሀሳቦች ተነስተዋል። እጅግ በጣም እናመሰግናለን። በቀጣይ ጊዜያት የተሻለ ስራ ለመስራትም ያው በትብብር እንሰራለን የሚል ጥቅል ሀሳብ ነው የሚኖረኝ። ከተነሱ ሀሳቦች አኳያ የተወሰነ ግልጽነት የሚያስፈልጋቸው ላይ ሀሳብ ለመስጠት የመጀመሪያው ጉዳይ ከጊዜ ወደ ጊዜ ለዘርፉ የተሻለ ትኩረት መሰጠት ጀምሯል የሚለውን ሀሳብ መያዝ ይገባል ብዬ አምናለሁ። በተለይ አሁን ላይ እንስሳት ሀብት ላይ የሌማት ትሩፋት initiative በሀገር ደረጃ ራሱን አስችሎ ስራ እየተሰራ በክልልም በዞናችንም እየሰራን ያለንበት ሂደት አለ። በሚጠበቀው በሚፈለገው ልክ በአለን አገራዊ የእንስሳት ሀብት ቁጥር አኳያ ሲታይ ችግሮች እንዳሉ ቢሆንም ነገር ግን ለዘርፉ ትኩረት የተሰጠበት ጊዜ ነው የሚለውን መያዝ ይገባል። የመጀመሪያው ጉዳይ ቅድም ሳስቀምጥ ተቋም መስርቶ ከክልል ከዞን እስከ ቀበሌ ድረስ ባለሙያዎች በዘርፉ ድጋፍ እንዲያደርጉ ተልኳቸውን እንዲወጡ እየተሰራ ያለበትን አግባብ መመልከት ይቻላል ብዬ ስለማምን ነው። ከበጀትም አኳያ እርግጥ እጅግ በጣም የሚያሰራ አጠቃላይ ባለሙያውን መዋቅሩን በተገቢው ሊያነቃንቅ የሚችል ባይሆንም በበጀትም ረገድ የከፋ ነው የሚባል አይደለም ማለት ይቻላል። ከዛ ውጪ እነዚህ ከፈሳሽ ናይትሮጅን ጋርም ተያይዞ የተነሳው ሀሳብ ትክክል ነው። ረጅም ጊዜ ያስቆጠረ ፈሳሽ ናይትሮጅን ማሽን አለ። በየጊዜው ይበላሻል፣ በተደጋጋሚ ይበላሻል። ይሄ ችግሩ እንደ ክልልም ባሉ በብዙ ዞኖች ያሉ ተቋማቶችን ጭምር ያካትታል። እኛ ለምሳሌ ደቡብ ወሎም አሁን ደግሞ ከሚሴዎችን የኦሮሞ ብሔረሰብ ዞንን ጭምር እያገዝን ያለንበት ሂደት አለ። አሰርተ ነው ማለት ነው ማሽኑ። ግን ረጅም ጊዜ ያው የብልሽት ይገጥመዋል። ያንን ብልሽት ፈጥኖ ከማስተካከል አኳያ ያው ችግሩ አለ። ግን አሁን ላይ ፈተነው በተቻለ መጠን ስራዎችን ለመስራት ጥረት እያደረግን ያለንበት ሂደት አለ። ከነዚህ ከበግ ብዜት ማዕከላት ከፕሮጀክቶች ጋር ተያይዞ ያነሳችኋቸውን ችግሮች ዞሮ እንደ ክልል ሀሳቡን አቅርበናል። ችግሩ እንዲፈታ አንዳንዶቹ ችግሮቹ እንዲፈቱ በሂደት ላይ፣ አንዳንዱም ደግሞ የፍርድ ቤት case ላይ ጭምር የበግ ብዜቱ ጋር ተያይዞ ያለው ችግር ያለበት ሂደት አለ። ያንን ሂደት እንጠብቃለን። የሚመጣውን ውጤት ድጋፍ ለማድረግ ችግራቸው እንዲፈታ በማሳሰብ በኩል በእኛ ዘርፍ እየሰራን ያለንበት ሂደት እንዳለ ለማመላከት ፈልጌ ነው። ከዛ ውጪ ከዚህ ከእንስሳት ጤና ጋር ተያይዞ ያነሳችሁት እውነት ነው። ተደራሽ ለመሆን አስፈላጊውን የቅድመ መከላከል ስራ ለመስራት ጥረት እያደረግን ያለንበት ሂደት አለ። በዚህ የግማሽ ዓመት ላይ የመጀመሪያ አካባቢ ገጥሞን የነበረው ችግር ምንድን ነው? ሩብ ዓመቶቹ ላይ የመድኃኒት ፈጥኖ አቅርቦት ላይ የክትባት መድኃኒት ማቅረብ ላይ በተለያዩ ምክንያቶች ችግር ገጥሞን ነበረ። ነገር ግን ያኔ ሆኖ ችግሩ ከተፈታ በኋላ እኛ እንደ ዞን ከደብረ ዘይት ማዕከላት የክትባት መድኃኒቶችን ፈጥነን በማምጣት ተከስቶ የነበረው ደስታ መሰል በሽታና የአፍሪካ ጋማ ከብት ክስተት ፈጥነን ለመቆጣጠር ጥረት አድርገናል። ከደብረ ብርሃን ዩኒቨርሲቲ ጋር ጭምር የመድኃኒት ድጋፍም አድርጎልን ተባብረን ለመስራት ጥረት ያደረግንበት ሂደት አለ። ከማዳን ጋር ተያይዞ፣ ከተደራሽነት ጋር ተያይዞ፣ እየተከሰቱ ያሉ የጥጃ ሞትን ከመቀነስ ጋር ተያይዞ ለውጡ አለ። ነገር ግን በሚፈለገው ልክ አይደለም የሚለውን እኛ እንደ ተቋም እንቀበላለን። ለማስተካከል ጥረት እናደርጋለን። የተሻለ ምርታማነትን ሊያረጋግጡ የሚችሉ በወተት በስጋ ምርታማነታቸው የተሻሉትን ዝርያዎች የመንዝ በግ፣ የአዋሴ ዝርያ እና የዶርፐር በግ ዝርያዎችን በባለፈው ጊዜ ለማሰራጨት ሞክረናል። ነገር ግን ከአርሶ አደሩ ፍላጎት አኳያ የሚጣጣም ነው ማለት አይቻልም፣ ይቀራል። ስራዎችን ለመስራት ግን ጥረት እያደረግን ያለንበት ሂደት አለ። በተለይ የመንዝ በግ ዝርያ ማሻሻል ላይ ቅድም ከቤቱ እንደተነሳው ምርምር ተቋማት በጣም እያገዙን ያለንበት ሂደት አለ። የበለጠ ስራዎችን ለመስራት አሁንም ከዚህ በላይ እንሰራለን። ሌላኛው ከዚህ ከመኖ አቅርቦት ጋር ተያይዞ ያነሳችሁት ሀሳብ አለ። ያው የአጋር አካላት ሚና ነው በአብዛኛው እየተጠቀምን ያለነው እስካሁን። አጋር አካላት የምንላቸው ፕሮጀክቶች መኖ ላይ እገዛ እያደረጉልን ያለበት ሂደት አለ። ቅድም ከማህበራትም ከወደራ ጋር የቀረበው ያነሳቸው ሀሳቦች አሉ። በቀጣይ ችግሮቹ እንዲፈቱ ተቀናጅተን በመስራት መኖ ላይ ያለውን ችግር ለማስተካከል በጋራ የምንሰራ ይሆናል። ተገቢውን ትኩረት መስጠት የሚገባው እንስሳት ሀብት ላይ ነው። ቅድም ብለናል። አርሶ አደሩ የመጀመሪያው ሀብቱ እንስሳት ሀብቱ ነው፣ በደንብ ካየ ነው። ስለዚህ ተገቢውን ትኩረት ከመስጠት አኳያ እኛ እንደ ተቋም የሚጠበቅብንን ተልዕኮ ለመወጣት ዝግጁ ነን። ይሄን ለማድረግ ግን የሁላችንም አካላት ቅንጅት ያስፈልጋል፣ ትግግዝ ያስፈልጋል፣ መተባበር መቻል አለብን እና በቻላችሁት ልክ አግዙን። የሰሜን ሸዋ ዞን ላይ ያለውን የእንስሳት ሀብት አውጥተን አጉልተን ለማውጣት እና ኢኮኖሚ ተጠቃሚነቱን ለማረጋገጥ በትብብር እንሰራለን የሚል ሀሳብ ነው ያለኝ። Thank you።
አቶ ወርቅነህን እጅግ በጣም እናመሰግናለን። ቀደም ሲል የተነሱ ሀሳቦችን በተወሰነ መልኩ ሀሳብ ሰጥተውባቸዋል። ቀደም ሲል ሪፖርት ላይ በስፋት ያነሷቸው ሀሳቦች እንዳሉ ሆነው እንግዲህ የእንስሳት ሀብት ዘርፍ በርከት ያሉ ችግሮች ቀደም ሲል ሲጠቀሱ ነበር። ከሰው ኃይል ጋር በተያያዘ፣ ከበጀት፣ ከቁሳቁስ እንደዚሁም ደግሞ ወጥ የሆነ ድጋፍና ክትትል ከማድረግ አኳያና ሌሎች ተቋማትም ተቀናጅቶ ከመስራት አኳያ፣ ከስራ ዕድል ፈጠራና ከሌሎችም አኳያ እነዚህን በተመለከተ ደግሞ እና ሌሎችንም አሟልተው አቶ ግዛቸው ነገሰ የሰሜን ሸዋ ዞን አስተዳደር ጽሕፈት ቤት ኃላፊ ቀደም ሲል ከተነሱ ሀሳቦች አኳያ ምላሽ ይሰጡናል ማለት ነው።
አመሰግናለሁ። እንግዲህ በዚህ ዘርፍ ላይ ከዚህ ቀደም ተሳታፊዎቹም የጽህፈት ቤት ኃላፊውም ሀሳቦችን አቅርበዋል። እኔ የማነሳቸው ሀሳቦች ሁለት እና ከዛ በላይ የሚዘሉ አይደሉም እና ምንድነው ይሄ ዞኑ ሰሜን ሸዋ ዞን ሰፊ ሀብት አለው። በዚህ ሀብት ይታወቃል። ሀብት ብቻ ሳይሆን ጸጋ ብቻ ሳይሆን አካባቢው እድልም ያለው ምቹም ነው። ለአዲስ አበባ ማዕከላዊ ገበያ ቅርብ ቦታ ነው እና እዚህ ይህን ሀብት ለይቶ አውቆ ጸጋችን ምንድን ነው ብሎ special አድርጎ አጋር አካልን አሳትፎ ከፍተኛ ምርት ማምረት ይጠበቅብናል። በተለይ በዚህ ዘመንና በዚህ ወቅት ከፍ ያለ ሀሳብ ከፍ ያለ ሀብት ካለ ጸጋዎቻችንን ከለይን እድሉን መጠቀም ይጠይቀናል ማለት ነው እና በዚህ ዘርፍ ላይ በርካታ ገጾች አሉ። ለምሳሌ የግብርና አንዱ ገጽ ነው ለዚህ ዘርፍ። ምርምሮች አንድ ገጽ ናቸው። የዩኒቨርሲቲዎች አንድ ገጽ ናቸው። ሙያው ላይ የተሳተፋችሁ የዘርፉ የባለሙያዎች አንድ ገጽ ናቸው። የመንግስት አካል አንድ ገጽ ነው። እነዚህ ገጾች ሁሉ ተሳትፈን ሙያው ላይ በተለይ ምርምር የሚጠይቁ ጉዳዮችን ተጠቅመን ይህን ዘርፍ ማሳደግ አለብን። ይህ ዘርፍ ደግሞ ሌላው እንደ መንግስትም በርካታ ውስብስብ ችግርን ይፈታል። የስራ ዕድል ችግርን ይፈታል። የምንዛሬ ችግርን ይፈታል። ዘርፉ ዝም ብሎ ከአርሶ አደር ጋር ብቻ የሚያያዝ አይደለም። የምግብ ጥያቄን ብቻም አይደለም። የምግብ የማግኘታችን ችግር ብቻ አይደለም የሚፈታው። ትልቁን ጉዳይ ድህነትን በሰፊ መንገድ ይፈታል እና እዚህ ላይ የምንሳተፍ ሰዎች ከእውነት ወቅቱ የሚጠይቀውን ነገር ተረድተን እኩል ኃላፊነት ወስደን ችግሮችን ፈተን ማስተካከል አለብን። እውነት ነው፣ ዘርፉ ባለበት የሚረግጥ አይደለም። ይሄ ዘርፍ ለውጥ አለ። ለምሳሌ የጅሩ ሰንጋ ከጊዜ ወደ ጊዜ ነው እየታወቀ የመጣው። የሲያደብር የመንዝ በግ ከጊዜ ወደ ጊዜ እየታወቀ የመጣ ነው። የይፋት የፍየል ሙክቶች በአዲስ አበባ ገበያ እኮ የበዓል ገበያ ሲመጣ ከፍተኛ ፍሰት ያለው እዚህ አካባቢ ነው። ስለዚህ አካባቢው ጸጋ ስላለ ያን ጸጋ special ማድረግ ይጠይቀናል ማለት ነው። ለምሳሌ ባሶና ወራናና አንጎለላና ጠራ milk table ናቸው። የወተት ማማዎች ናቸው። የወተት ጠረጴዛዎች ናቸው። ሰፊ ጸጋ አለ። ከጊዜ ወደ ጊዜ እያደገ የመጣ ነገር አለ። ግን የሚጠበቀውን ያክል ነው ወይ ስንባል አይደለም። በዚህ ሙያ ላይ እንደተሳተፍ ነው ወቅቱ እንደሚጠይቀው አይደለም። እና አዳዲስ አዳዲስ creativity ይጠይቃል፣ አዳዲስ ምልከታ ይጠይቃል ማለት ነው። ስለዚህ ያነሳችኋቸው ችግሮች ደግሞ እንቅፋት የሆኑ ጉዳዮች አሉ። ለምሳሌ የበግ ብዜት አቶ ሰለሞን ቅድም እንዳነሳው መኮርኮም አለ። ተቋሙን የቆየ ተቋም ትልቅ ተቋም ነበር። እንደ ካሮት ወደኋላ እንዲመለስ እየተደረገ ነው። ይሄ በተለየ ምልከታ መታየት አለበት የሚለውን ሁላችንም ኃላፊነት መውሰድ አለብን። ከዛ ውጪ ከአንጎለላ ጋር የተያያዘ የጀርሲ የፕሮጀክት ጉዳይ አሁን ባለጉዳዮቹም ወጥተዋል ብላችኋል። ይህን እኛ ይዘን ከሚመለከታቸው ከበላይ አመራሮችም ጋር እንነጋገራለን። ምንድነው ችግሩ የሚለው መታየት አለበት። ምክንያቱም ሰዎች በነፃነት ስራቸው መስራት አለባቸው፣ የገቡበትን ፕሮጀክት መፈጸም አለባቸው የሚለውን ከኛ በኩል ይዘን የምናየው ይሆናል ማለት ነው። በተረፈ ግን ጉዳዩ የአማራ ሚዲያ አሚኮ ትኩረት ሰጥተው ዘርፉ ልዩ ትኩረት የሚሻ ስለሆነ ነው ኃላፊነት ወስዶ እንደዚህ በተባበረ መንገድ እንድናስተካክልና እንድንወያይ ያደረጉትና እኛ ደግሞ የራሳችን ፈጠራ ፈጥረን እነሱ ብቻ ሳይሆን እኛም ኃላፊነት ወስደን መቀስቀስ ማስተዋወቅ እንዳለብን የቤት ስራ እንወስዳለን። በተረፈ የተነሱትን ችግሮች በንግግር ሳይሆን በተግባር የሚፈቱትን ይዘን ስምሪት የምንወስድ መሆኑን ለመግለጽ ነው። አመሰግናለሁ።
አቶ ግዛቸው ነገሰ የሰሜን ሸዋ ዞን አስተዳደር ጽሕፈት ቤት ኃላፊ፣ ቀደም ሲል ለሰጡን ሀሳቦች እጅግ በጣም እናመሰግናለን። እዚህ ቤት በርከት ያሉ ሀሳቦች ተነስተዋል። እነዚህ ሀሳቦች በአንድ ጀንበር እዚህ ያለ አመራርም የሚፈታቸው፣ እዚህ ያለም ሰው ተወያይቶ ችግሮቹን በዘላቂነት የሚፈታቸው አይደለም። ሁላችንም በየደረጃው ያለን አመራሮች፣ እዚህ ያለን ባለሙያዎችም፣ አርሶ አደሮችም፣ ባለሀብቶችም ሁላችንም ችግሮቹን መፍታት፣ ከዛ ውጭ ደግሞ የሰሜን ሸዋ ዞን የእንስሳት ሀብትን ውጤታማ ለማድረግ በየደረጃው ስኬቶችን ማስቀጠል፣ ሀብቶቹን መለየት፣ ጸጋዎቹን እንድንጠቀም ማድረግና እነዚህን ሁሉ ደግሞ ማህበረሰቡን ተጠቃሚ የሚያደርጉ ስራዎች ላይ በደንብ መስራት እንዳለብን የዛሬው ውይይት አመላካች ነው። እኛም ይህን ፕሮግራም ስናዘጋጅ የሰሜን ሸዋ ዞን እውነት ለመናገር የእንስሳት ሀብት ላይ ውጤታማ የሆነ ዞን ነው። በርካታ ሀብቶች ያሉበት አካባቢ ነው። ሀብቶቹን በመጠቀም ረገድ ጅምር ስራዎች አሉ፣ በጣም ጥሩ ናቸው። እነዚህ ተጠናክረው እንዲቀጥሉ ስለምንፈልግ ነው ዛሬ ውይይት ያዘጋጀ ነው። የሰሜን ሸዋ ዞን አስተዳደር ይህንን ጉዳይ ይዞ እንድንወያይ እዚህ ስለተገኙ እጅግ በጣም ነው የምናመሰግነው። እናንተም እኛን አክብራችሁ እዚህ ስለተገኛችሁ፣ ሀሳብ ስለሰጣችሁ ጭምር እጅግ በጣም ነው የምናመሰግነው። የአሚኮ አደባባይ በቀጣይም በሌሎች አካባቢዎች ሲቀጥል እንደዚህ ያሉ ሀሳቦች ህዝቡ ከአመራሩ ጋር ፊት ለፊት ሆኖ ውይይት እንዲያካሄድበት የሚያስችል ስለሆነ በዚህ መልኩ ፕሮግራማችን የተጠናቀቀ መሆኑን እገልጻለሁ። እጅግ በጣም እናመሰግናለን። መልካም ጊዜ ይሁንላችሁ። ክቡራትና ክቡራን የአሚኮ ቤተሰቦች፣ የዛሬው የአሚኮ አደባባይ ዝግጅታችን በሰሜን ሸዋ ዞን የእንስሳት ሀብት ላይ ትኩረቱን አድርጎ ቀደም ሲል ወደ እናንተ የደረሰውን ይመስል ነበር። በካሜራ በኩል አብርሃም እንደግና አምባቸው ደሳለኝ፣ በማስተባበር ሰለሞን አፈወርቅ፣ ፕሮግራሙን በመምራት እስማኤል አደም ከእናንተ ጋር ቆይታ አደረግን። መልካም ጊዜ ይሁንላችሁ።